አንደኛ ነገሥት ምዕራፍ 3 ቁጥር 16።
እግዚአብሔር ወደ እኛ መጥቶ ምን እንዳደርግላችሁ ትወዳላችሁ ብሎ ቢጠይቀን ምን እንመልስለታለን? ገንዘብ፣ ስልጣን፣ መኪና፣ ቤት፣ የትኛውን ምድራዊ ኑሯችንን ጉድለት እንዲሞላው እንነግረው ይሆን? በ12 ዓመቱ ንግስናን ከአባቱ ከዳዊት የወረሰው ሰለሞን ግን እግዚአብሔር ምን ልስጥህ ብሎ በጠየቀው ሰዓት የስልጣን ዘመኔን አርዝምልኝ፣ በሀብቴ ላይ ሀብትን አብዛው የመሳሰሉ የስግብግብነት ጥያቄዎችን ከመጠየቅ ይልቅ የጠየቀው ነገር ቢኖር ጥበብን ነው። ለእስራኤል ሕዝቦች ፍርድ ሳያጓድልባቸው ድሃውንም ሳይበድልባቸው ትክክለኛ ንጉሳዊ ፍርድ ይፈርድላቸው ዘንድ በርህራሄና በፍጹም ትህትና ያስተዳድራቸው ዘንድ የሚያበቃውን ጥበብ እግዚአብሔርን ጠየቀ። የዳዊት የአባቱ አምላክ እግዚአብሔርም በንጉሥ ሰለሞን የአስተዋይነት ጥያቄ እጅግ ስለተደሰተ ከአንተ በፊትም ሆነ ከአንተ በኋላ እንዳንተ ያለ ጠቢብ አይኖርም ሲል ስለ ጠቢብነቱ ምስክርነት ሰጠው። እንግዲህ ዛሬ ጥበብ በተባለ ቁጥር ስሙ አብሮ ስለሚነሳው ጠቢቡ ሰለሞን በጥቂቱ እናገር ዘንድ ወደድኩኝ። የንጉሥ ሰለሞንን ፍትሐዊና በጥበብ የተሞላ ፍርድ አሰጣጥ ስንመለከት በመጽሐፍ ቅዱሳችን ውስጥ በአንደኛ ነገሥት ምዕራፍ 3 ቁጥር 16 ጀምሮ የምናገኘውን የሁለቱን ሴቶች ታሪክ እንመለከታለን። ከዕለታት በአንደኛው ቀን የንጉሥ ሰለሞን ትክክለኛ ፍርድ የሚጠይቅ ነገር ተከሰተ። ሁለቱ ሴቶች አብረው ይኖሩ ነበር። በመጀመሪያም አንደኛዋ ሴት ልጅን ወለደች። ከ3 ቀናት በኋላ ደግሞ ሌላኛዋ ወለደች። ታዲያ ይህች ሴት ልጇን መኖሩን ዘንግታው ተጭናው በማደሯ ምክንያት ልጇ እንዲሞት ሆነ። ታዲያ በሌሊት ተነስታ ልጇን አቅፋ ከተኛች ሴት ላይ ያቀፈችውን ልጅ ወደ ራሷ በመንጠቅ የሞተውን የወለደችውን ልጅ እንቅልፍ ከጣላት እናት አጠገብ ታደርገዋለች። ታዲያ ልጇ የተቀየረባት እናት በማለዳ ተነስታ ታጠባው ዘንድ አጠገቧ ያለውን ሕፃን ስትመለከት በሕይወት እንደሌለና የወለደችው ልጇም እንዳልሆነ ትረዳለች። አብራት የምትኖረው ደባሏ የእርሷን ልጅ ቀይራ ምንም እንዳልተፈጠረ ሁሉ አቅፋ ተመለከተቻት። በሕይወት ያለ ልጇን እንድትመልስላትና የራሷን የሞተ ልጅ እንድትወስድ ብትጠይቃትም ሳትስማማ በመቅረቷ እነዚህ ሁለት ሴቶች በሕይወት ያለው ሕፃን የኔ ነው በሚል ተጣልተው ወደ ንጉሥ ሰለሞን ቤተ መንግስት ሄዱ። እንግዲህ አሁን ባለንበት ክፍለ ዘመን ቢሆን የሕፃኑን እናት ለመለየትና ትክክለኛ ፍርድ ለማግኘት የሚኖረው ብቸኛና ቀጥተኛ መፍትሄ ዲኤንኤ ምርመራ ነው። በዛ ዘመን ግን ይህን የመሰለ ምርመራ የለም። ንጉሥ ሰለሞንም ለሕዝቡ ትክክለኛ ፍርድ ይሰጥ ዘንድ ከአባቱ ከዳዊት ዙፋን ተቀምጧል እና የእነዚህን ሁለት ሴቶች ጉዳይ መፍታት ይጠበቅበታል። ስለዚህም አንድ ይበጃል ያለውን ትእዛዝ አስተላለፈ። እነዚህ ሴቶች የማይስማሙ ከሆነ ሕፃኑ በሰይፍ ሁለት እኩል ቦታ እንዲከፈልና የሙት አካላቱም ክፋይ ለሁለቱ እናቶች እንዲሰጥ አለ። ልጁን ከእናቱ የዘረፈችው ሴት የእርሷ ልጅ በመሞቱ ከፍተኛ ቅናት አድሮባት ስለነበረ ሕፃኑንም አልወለደችውምና ይገደል ዘንድ ተስማማች። ሕፃኑን በማህፀኗ ተሸክማ አምጣ ወልዳ ጡቶቿን ያጠባችው እናት ግን የእናት አንጀቷ ልጇ ይገደል ዘንድ ማየት አላስችል ስላላት ወደ ንጉሥ ተንበርክካ በለቅሶ ልጇን ከሚገደልባት ይልቅ ሕፃኑን ለሌላኛዋ ሴት እንዲሰጣት ተማጸነች። በዚህ ጊዜ ንጉሥ ሰለሞን ይህን ጥበብ የሰጠውን አምላኩን እያመሰገነ በሕፃኑ ላይ ሰይፍ ለማሳረፍ የተዘጋጀውን ወታደር እንዲቆም አዘዘ። ትክክለኛ የሕፃኑ እናትም የእናት አንጀት አላስችል ብሏት ልጁን ለሌላኛዋ እንዲሰጥ የጠየቀችው መሆኗን አስገነዘበ። ፍትሐዊ ፍርድም እንዲፈረድ ሆነ። ሕዝበ እስራኤልም በንጉሱ ጥበብ ተደነቀ። አምላኩን የሚወድና የአባቱን የዳዊትንም ቃል የሚያከብር በመሆኑ ከሙሴ ዘመን ጀምሮ በድንኳን ይኖር የነበረውን የእግዚአብሔርን ታቦት በመቅደስ ይከብር ዘንድ ቤተ መቅደስን አሰራ። ጥሩ መስዋዕትን ይሰጥ ዘንድ ስለወደደም በዓለም ላይ አሉ የተባሉትን ምርጥ ባለሙያዎች፣ ወርቆች፣ ሰንፔሮችንም ጭምር ለአምላኩ መቅደስ ግንባታ አዋላቸው። ጥበቡ በከንቱ ማለፍ ስለሌለበት መክብብ፣ መኃልየ መኃልይ ዘሰሎሞን፣ ምሳሌን እና ሲራክን የመሳሰሉ መጽሐፍት ለትውልድ አስተላለፈ። ለእውነት ይፈርድ ዘንድ ተቀምጧል እና ጥበቡን ለብልጠት ሳይሆን ለፍትህ ተጠቀመበት። ስለ ንጉሥ ዳዊት ልጅ ጠቢቡ ሰለሞን ብዙ የሚባሉ ነገሮች ቢኖሩም መጽሐፍቱን ታነቡ ዘንድ እየጋበዝኩኝ በዚህ አጠናቅቃለሁ።
በዚህ ጊዜ አያጠፋ። ምናልባት ግን ሴቶቹ እንደሚሉት የሚከራከሩበት ሕፃን ይሄ ከሆነ ሕፃኑ በሰይፍ ለሁለት ይሰንጠቅ፣ የበድኑም ክፋይ እኩል ይድረሳቸው።
ባይሆን ይሻላል ተገቢ ነው ፍርዱ፣ ሕፃኑ ሚሰንጠቅ ሁለት ይሁን አንዱ። ለእኔም ላንቺ ማይሆን ልቦና ያምርሯል። የማን ልጅ ተከብሮ የማን ልጅ ይኖራል?
ንጉሴ ሆይ እባክህን አትግደለው አንዱን ልጄን፣ ስጣት ከነ ሕይወቱ፣ እንዴት ይሞት ያለ ኃጢአቱ?
አለ በዙፋኑ ንጉሥ፣ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ።
አሁን የሕፃኑ እናት በግልጽ ታውቃለች። አንደኛዋ ሴት በሕፃኑ ላይ የተፈረደበት የሞት ፍርድ ሲያስደስታት አይተናል። ሁለተኛዋ ግን ይህን የሞት ፍርድ በጭራሽ የማትቀበለው ሆኖ አግኝተናታል። በዚህም የተፈጥሮ ጠባይ ሕፃኗ አይሙት እያለች ስትጮህ የሰማናት ሴት በእርግጥ የሕፃኑ እናት መሆኗን አረጋግጠናል። ስለዚህ አሁን ፍጠኑና ይህን የሚያምር ሕፃን ከዚህች አመፀኛ ሴት እጅ ላይ ነጥቃችሁ ለእውነተኛዋ እናት ስጡልኝ፣ ስጡልኝ።
አለ በዙፋኑ ንጉሥ፣ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ። እግዚአብሔር አለ በዙፋኑ ንጉሥ፣ አለ በዙፋኑ፣ ይፈርዳል